ሙሽርዬ ሙሽር ደስ ደስ ይዘ በጊዜ ድረስ፣ ሙሽርዬ ሙሽር ደስ ደስ ይዘህ በጊዜ ድረስ፣ ይዘህ በጊዜ ድረስ ይዘህ።
ሰላም ሰላም፣ በያላችሁበት የፈጣሪ ሰላም ድረሳችሁ እያልኩ ለቤት አዲስ የሆናችሁ ቤተሰብ ሆኖ እንግዲህ ዛሬ በቪዲዮ ላይ ይዤላችሁ የመጣሁት በፎቶ ላይ የምትመለከቷት እህታችን ፎዚያ እንደዚሁም ደግሞ የቀድሞ የአርቲስት ኢሳም ሀበሻ ባለቤት ናት። እንግዲህ በትላንትናው ዕለት አዲስ ህይወት እንደጀመረች ጉርሻ page ፖስቶታል ማለት ነው። ምንድን ነው እሱም እንግዲህ መሞሸሯን አብስሮናል ማለት ነው። በአዲስ መልክ ተሞሽራለች ማለት ነው። አዲሱ ባሏ ከነ ልጆቿ እንደተቀበላት ነው እንግዲህ ጉርሻ ይፋ ያደረገው ማለት ነው። ፎዚያ በጣም ጠንካራ ሴት ናት፣ ተጽዕኖ ፈጣሪ ናት እና ኢሳም ሀበሻ በትዳር ለብዙ ዓመታት ነበረ አብረው የነበሩ፣ የልጅነት ፍቅረኛዋ ነበረ። እንግዲህ ትዳር ከመሰረቱ ወደ አራት ልጆች እንደወለዱ እንግዲህ ተናግራለች፣ ተናግሯል። እሱም ከዚህ ቀደም እንግዲህ እንዳየነው ከሳውዲ ከመጣች ከአንድ እህት ጋር ተጋብቶ ጋብቻ ፈጽሞ ግን ፎዚያ እንደማታውቅ ለስራ ብሎ ወደ ክፍለ ሀገር ሄዷል ብላ እያሰበች በነበረችበት ጊዜ ነው እንግዲህ ማግባቱን በሰይፉ ሾው ላይ የሰማችው። ይህንም የሰማች ፎዚያ እንግዲህ ተደናግጣ ድጋሚ ኢትዮ ኢንፎ ላይ ቀርባ አርቲስት ኢሳም ሀበሻ ኒካ እንዳላወረደ እና የትዳር ፍቺም እንዳልፈጸምን ግን ሚዲያ ላይ መጥቶ አዲስ ህይወት እንደጀመረ ትዳር እንደመሰረተ ሰማሁኝ እያለች የብዙዎች ቀልብ ስባ ነበረ በጊዜው። በጣም በጣም በቃ ሚዲያውን አነጋጋሪ ዜና ነበረ። በጣም አሳዝናን ነበረ። እንደዚሁም የአርቲስት ኢሳም ሀበሻ እህትም ከፎዚያ ጎን ቆማ ነበረ። ከፎዚያ ጎን በጣም ብዙ እህቶችና ወንድሞች የመብት እንደዚሁም ተሟጋቾች ከጎኗ ነበሩ። እሷም ጠንካራ ሴት ናት። በሙያዋ ደግሞ design art የብዙ ሙያ ባለቤት ናት። እንደዚሁም ደግሞ በሴቶችና በህፃናት ጉዳይ ላይ ትሰራለች እና ዛሬ ላይ ደግሞ አዲስ እንደ አዲስ ተሞሽራለች። ብዙ የመዳብ ቅመሞች የፎዚያን ያየህ አምላክ እኛንም የን በጣም ብዙ comment ዘና ፈታ የሚያደርጉ comment ኦች አሉ ጉርሻ ላይ ማለት ነው። ግማሻቸው ደግሞ ኧረ የኔስ መች ነው ይላሉ። ፎዚያማ ካገባች የአራት ልጆች እናት ሆና ካገባችማ እኔም ተስፋ አለኝ የሚሉ አሉ። ብቻ ብዙ ብዙ ነገር comment ላይ በጣም ዘና ያደረጉኝ comment ኦች አሉና ሴት ልጅ ጠንካራ ስትሆን፣ አላማ ሲኖራት፣ ራሷን ሳትጥል፣ ወንድ ሄደ መጣ ቦታ ማትሰጥ ሴት፣ እንደዚች አይነት ሴት ለኢትዮጵያ ሴቶች በተለይ ያስፈልጋል። የእውነት የኢትዮጵያ ሴቶች በጣም በትዳራቸው በወንዶች በጣም ነው በደል የሚደርስባቸው። ከነዛ መካከል ደግሞ አንዷ ፎዚያ ናት። አርቲስት ኢሳም ሀበሻ እንግዲህ አሁን ላይ ሃይማኖቱ ላይ ነው ያለው። በሃይማኖቱ ጠንክሮ ከአለማዊ ስራ ከ art ወጥቶ በእስልምና እያገለገለ ነው ያለው እና ጥሩ ጥሩ መልካም ስራዎች እየሰራ ነው በሃይማኖቱ ላይ ማለት ነው። ትዳሩም ላይ ደግሞ እንግዲህ አሁን ላይ በትዳር ይኑር አይኑር ምንም አይነት አዲስ ነገር የለም። እያየን ያለ ነው በሃይማኖት ጉዳይ ነው። እና ፎዚያም ደግሞ እንግዲህ አዲሱ ባሏ ሸፍነዋለች፣ ማንነቱን አልተገለጸም። የሂሳም ሀበሻ ጓደኛ ነው ይላሉ ግማሾቻቸው comment ላይ። የእውነት በጣም ነው ፈታ ያልኩኝ በ comment ማለት ነው። ለምን ተደበቀ? የእውነት ተመልካቾች የኛ ሀበሻዎች እኮ ለወሬ ያለን ጉጉት ማለት ነው። እና ባለቤቷ ማን እንደሆነ አይታወቅም። አዲሱ ባለቤቷ ግን ተሸፍኗል፣ ፊቱ አይታይም። ሌላ ፊቱ የሚታይ ፎቶ እስከሚገኝ ድረስ እንግዲህ ማንነቱን ተደብቋል። እሷም እንደዚህ ብር ድምቅ ብላ እንደ ምንድን ነው እንደ ልጃገረድ ነው የተሞሸረችው። በቃ አለ አይደለም፣ ብር ካለ በሰማይ መንገድ አለ ነው የሚባለው እንደ ሀበሻ አባባል። ወንዶች ብር ያላት ሴት ይወዳሉ። በቃ ሴት ልጆች ራሳችን ከጠበቅን፣ income ካለን፣ የራሳችን ህይወት ራሳችን ከመራን ለምን 70 80 ዓመት አንሆንም እድሜያችን። ያው ወንዶች ይመጣሉ። ወንዶች አሁን ላይ ብር ነው የሚፈልጉት። መልክ፣ ውበት ምናምን ነገር ሙያ ምናምን no አይፈልጉም። ብር ያላት ሴት፣ የምታኖረው ሴት ነው የሚፈልጉት። እና ይህኔ ልጁ ባለትዳርም ወይ ምንም ያላገባም ሊሆን ይችላል። እና እንግዲህ ሁሉም ነገር ትዳርም ከጥቅም ጥቅም ነው የሚሄደው። እና ልላችሁ የፈለኩኝ የመዳም ቅመሞች ጠንከር እንበል፣ እስከ መቼ ብራችን በኪሳችን እንበለ። ጠንከር ካለን፣ ራሳችን ከጠበቅን፣ መልካችን ውበታችን ከጠበቅን፣ ሀገራችንም ስንገባ ራሳችን ውበታችን ከጠበቅን ባል የማናገኝበት ነገር የለም ማለት ነው። ግን እኛ ምንድን ነው የምናደርገው? እዚህ የነበረንን ውበታችን መዳብ ቤት የምንበላው አናጣም፣ ምግብ እንደ ልባችን ነው። መልካችን ውበታችን ጠብቀን እንቆይና ሀገራችን ደግሞ ስንገባ የጠወለገ ፕላስቲክ እንሆናለን። እና እንደነ ለምለም እንደነ ሊያሾ ጠንካራ ሴት መሆን ከመዳብ ቅመም ተነስታችሁ እስከ ራሳችሁ ድርጅት ማቋቋም እንችላለን እና ጠንካራ መሆን አለብን ባይነኝ እንደኔ ማለት ነው።